ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት ሀሳብ አንድ ወንድ ለሌላ ሴት ብሎ አንቺን ከተወሽ ምን ማድረግ አለብሽ የሚለው ላይ በጣም አሪፍ ሀሳቦች ወደ እናንተ አደርሳችኋለሁ። እናንተም ደግሞ በተለይም ደግሞ ከዚህ በፊት የተከዳችሁ፣ አንቺን ትቶ ወደ ሌላ ሴት ወይም ደግሞ ለሌላ ሴት ብሎ አንቺን ጣል አድርጎ ከሄደ ከዛ ችግር የወጣችሁበት መንገድ ካለ ከስር ምክር ሀሳብ ልትሰጡን ትችላላችሁ። እንግዲህ አንድ ወንድ ጥሎሽ ከሄደ ወደ ሌላ ሴት መጀመሪያ ላይ ማድረግ ያለብሽ የዛሬን ወይም ደግሞ በየቀኑ ያለውን ህይወትሽን ለማሸነፍ መሞከር ነው ያለብሽ። ትላንት አልፏል፣ ምንም ማድረግ አይቻልም። ምናልባት ብዙ መስዋዕትነት ከፍለሽለት ሊሆን ይችላል። እድሜሽን፣ ገንዘብሽን፣ እውቀትሽን፣ ጉልበትሽን ለሱ ብለሽ አባክንሽ ሊሆን ይችላል። ተስፋ አድርግሽበት ሊሆን ይችላል። ያ ህይወት እንግዲህ አልፏል። ምናልባት ያ ጥሩ ነገር ካደረገ እሱ ጥሩነቱ ሊከፍለው ይችላል። መጥፎ ነገር አድርጎብሽ ከሆነና ትቶሽ ከሄደ ደግሞ ያ ያደረገው መጥፎ ነገር እድሜ ልኩን እንደ ጥላ ተከትሎት ሊያሳድደው ይችላል እና እሱን እንግዲህ ለፈጣሪ መተው ነው። ነገር ግን ዛሬ ላይ ማድረግ የምትችያቸው ብዙ ነገሮች አሉ። የነገን ፈጣሪ ያውቃል። ዛሬ ላይ ህይወትሽን ለማሸነፍ መሞከር ትችያለሽ ማለት ነው። ዛሬ ደግሞ ያንን ስትኖሪ ነገ እንደምትሞቺ አስበሽ መኖር አለብሽ። ዛሬ ላይ ስራ መስራት ካለብሽ ስራሽን መስራት፣ ይቅርታ መጠየቅ የምትፈልጊያቸው ሰዎች ካሉ መጠየቅ፣ በሃይማኖትሽ ላይ ማድረግ የምትፈልጊያቸው መልካም ነገሮች ካሉ እነሱን ማድረግ በጣም አስፈላጊ ነገር ነው። እንደዚህ ስታረጊ ያ ጥሎሽ የሄደ ሰው ደግሞ እየተቀጣ ይሄዳል ማለት ነው። ሁለተኛ፣ ጥሎሽ ለሌላ ሴት ከሄደ ለመመለስ አትሞክሪ። ይሄ ትልቁ ስህተት ነው። ብትለማመጪ፣ ገንዘብ ብትሰጪ፣ በሰው ብታስለምኚ ወንድ ልጅን ልትመልሺው አትችይም። መሄድ የፈለገን ሰው ልታቆሚው አትችይም። ስለዚህ መሄድ ከፈለገ እንዲሄድ መፍቀድ መቻል አለብሽ። አንቺ ግን በራስሽ መንገድ መሄድ በጣም አስፈላጊ ነገር ነው። ስለዚህ ለብቻ ተይው፣ አይቶም ሊመለስ ይችላል። እንዳንቺ አይነት ጥሩ ሴት ያቺ ሴት መሆኗን ሲያረጋግጥ ተመልሶ ሊለማመጥሽ ይችላል። በእርግጥ አንቺ ባጣ ቆየኝ አይደለሽም። ነገር ግን ለመመለስ መሞከር የበለጠ እንዲርቅሽ፣ ትቶሽ እንዲሄድ፣ እንዳውም ሌሎች ወንዶች የማይፈልጉሽ ደካማ ሴት አድርጎ ሊያስብሽ ስለሚችል መሄድ የፈለገ ሰው ማቆም አይቻልም። የራሱ ጉዳይ ማለት በጣም አስፈላጊ ነገር ነው። ሶስተኛ፣ ለመተው ወይም ደግሞ ለመለያየት ብለሽ ራስሽን የቁዘማ ወይም ደግሞ የብሶት ዋሻ ውስጥ ማስገባት የለብሽም። ራስሽን ማስጨነቅም የለብሽም ለመለያየት ማለት ነው። ቋሚ ወዳጅም ጠላትም የለም በዚህ ዓለም ላይ ማለት ነው። ትልቁ ቋሚ ወዳጃችን ፈጣሪ ብቻ ነው። ቋሚ ጠላታችን ደግሞ ሰይጣን ብቻ ነው። ስለዚህ የሰው ልጅ ይቀያየራል። ዛሬ ተጣላ ነው ወይም ደግሞ ዛሬ በብዙ ነገር ውስጥ በግጭት ውስጥ ያሳለፍን ሰዎች ነገ ልንታረቅ ፍቅር ልንሆን እንችላለን። ዛሬ ደግሞ ፍቅር ውስጥ ያለን ነገ ልንጣላ እንችላለን። የሰው ልጅ ሊታመን አይችልም ማለት ነው። ስለዚህ ያንን አውቀሽ ራስሽን ቁዘማ ውስጥ ከማስገባት ይልቅ፣ ራስሽን አግልለሽ ራስሽን ጎድተሽ ከመኖር ይልቅ የሰው ልጅ ባህሪ ነው ብለሽ በቀሉንም መጥፎንም ነገር ለፈጣሪ መተው በጣም አስፈላጊ። አራተኛ ላይ በእልህ ወደ ሌላ ወንድ መሄድ የበለጠ ይጎዳሻል እንጂ አይጠቅምሽም። ምክንያቱም እዚህ ጋር ተሰብረሽ ተጎድተሽ ነው ያለሽው። ነገር ግን የሚመጣውም ሰው ደግሞ እንደዛ አድርጎ የሚጎዳሽ ሊመስልሽ ይችላል፣ ወይም ሊጎዳሽም ይችላል። ምንም የማታውቂ ሰው ጋር መሄድ በጣም አስፈላጊ ነገር አይደለም። ስለዚህ ለራስሽ ጊዜ ያስፈልግሻል ማለት ነው የምታገግሚበት። አምስተኛ፣ ሁሉም ያልፋል። ትልቅ መረዳት ያለብን በዚህ ዓለም ላይ ቋሚ ነገር የለም። ስለዚህ ከወንድ ጋር በመለያየትሽ፣ ከትዳርሽ በመፋታትሽ አትሞቺም፣ ወይም ደግሞ በዚህ ዓለም ላይ የሚሞት ሰው የለም። ራሱን አስጨንቆ ወይም ደግሞ ራሱን የሚያጠፋ ሰው ሊኖር ይችላል እንጂ ሰው ስለከዳን ስለተለያየን የምንሞት ሰዎች አይደለንም ብዬ አስባለሁ። ስለዚህ ራስሽን መጠበቅ በጣም አስፈላጊ ነገር ነው። የሆነ ሰው ተወሽ ማለት አንቺ በዚህ ዓለም ላይ አትጠቅሚም ወይም ደግሞ አትረቢም ማለት አይደለም። በጣም የምትጠቅሚ፣ የምትረቢ፣ ፈጣሪም ደግሞ ትልቅ አድርጎ የሚያስብሽ ወይም ደግሞ ሌላም ወንድም ደግሞ እንደ ትልቅ ሴት አድርጎ አክብሮሽ አፍቅሮሽ የሚኖርም እድል ቢያገኝ ሰው ሊኖር ስለሚችል ያንን ማሰብ ያስፈልጋል ማለት ነው። ሰባተኛ፣ ያለሽን ወይም ደግሞ ፈጣሪ የሰጠሽን ነገር መመልከት መቻል አለብሽ። ካጣሻቸው ነገሮች ይልቅ ያሉሽ ነገር እንደሚበልጡ ማወቅ አስፈላጊ ነው። ትልቁ ነገር የሰው ልጅ ጤና ነው። ጤና ካለሽ በዚህ ዓለም ላይ የሰው ልጅ ሊኖረው የሚገባውን ነገር ልታገኝ ትችያለሽ። ባይኖርሽም ደግሞ አያስጨንቅም። ምክንያቱም ጥለነው የምንሄደው ነገር ነው። የሰው ልጅ በገንዘቡ ብዛት፣ በስኬቱ ብዛት ከህመም ወይም ደግሞ ከመሞት አይድንም። ስለዚህ ያንን አውቀሽ ያለሽን ነገር ማመስገን። ስምንተኛ ምርጡ በቀል ወይም ደግሞ ጎርቶሽ ሰባብሮሽ ሄደን ሰው በጣም የምትበቀይበት ትልቁ መንገድ ምርጥ ህይወት መኖር ነው። ተጎድተሽ ተጎሳቅለሽ ወድቀሽ ሲያይሽ የበለጠ ደስ ሊለው ስለሚችል እሱ ለምን ይደሰት ብለሽ ምርጥ የሆነ ህይወት በልህ እንደውም ልትኖሪ ይገባል ማለት ነው። ዘጠነኛ ላይ ትዕግስትና ለሰው ማዘን ደግሞ በጣም አስፈላጊ ነው። ምናልባት ያ ወንድ ጥሎሽ የሄደው የጭንቅላት ችግርም ኖሮበት ይችላል፣ ወይም ከአስተዳደጉ ጋር ችግር ሊኖር ይችላል፣ ወይም ደግሞ ከሱስ ጋር የሴት ሱስ ኖሮበት ሊሆን ይችላል እና ልታዝኝለት ልትራሪለት ይገባል እና ትዕግስትም አስፈላጊ ነው። ላደረገብሽ ነገር በቀሉን ለፈጣሪ መስጠት ነው የሚሻለው እንጂ ለቤተሰቦቹ ወይም ደግሞ አንቺ ጋር ባለው ነገር ተነሳስተሽ በበቀል እሱ ላይ መጥፎ ነገር ማድረግ አስፈላጊ ነገር ነው ብዬ አላስብም። ከዚህ በተጨማሪ ማመስገንም ደግሞ አለብሽ። ምናልባት ይሄ ሰው እኮ ጊዜሽን፣ ጉልበትሽን፣ ገንዘብሽንም ደግሞ አጥፍቶ በኋላ ላይ ቢሄድ በጣም ሊቆጭሽና እንዲሁም ደግሞ ልትጎጂበት የምትችባቸው መንገዶች ከፍተኛ ስለሆኑ በጊዜ ይህንን ስላደረገ ልታመሰግኙ ይገባል ማለት ነው። ከእንደዚህ አይነት መርዛም ሰው በጊዜ ፈጣሪ ስላላቀቀሽ ልታመሰግኙ ይገባል። መጨረሻ ላይ የምነግራችሁ ትልቁ ነገር ክብርን መጠበቅ በጣም አስፈላጊ። የሰው ልጅ ክብሩን ሊጠብቅ ይገባል ከነ ክብሩ ስለተፈጠረ ማለት ነው። ስለዚህ ከሱ መራቅ ያስፈልጋል። አትከተዩ እንደዚህ አድርጎሽ ለሄደ ሰው ማለት ነው። የበለጠ ደግሞ እሱ ያለበት ቦታ ባትኖሪ፣ መኖሪያችሁ ራሱ አንድ አካባቢ ከሆነ ብትቀይሪ፣ መቀየር ከቻልሽ ማለት ነው። እያየሽው በተለይም ደግሞ በአካል ከሌላ ሴት ጋር ሲሄድ እያየሽው ከምትበሳጪ፣ ፌስቡክ ላይ ቴሌግራም ላይ ከሌላ ሴት ጋር እየተሞዳሞደ እያየሽው ከምትናደጂ ከሱ መራቅ በጣም አስፈላጊ ነገር ነው። አንዳንዴ ደግሞ ወንዶች የሚፈልጉትን ነገር ከዛች ሴት ሲያጡ ወይም ደግሞ ያችን ሴት መተው ፈልገው ወደ አንቺ መምጣት ከፈለገ ደግሞ የመታረቅ ሀሳብ ሊያቀርብልሽ ይችላል። ስለዚህ ሲሄድ ሲመለስ የምትታረቂው ከሆነ፣ በቀላሉ ነገሮችንም የምትቀበይ ከሆነ በጣም መቀለጃ ሊያደርግ ይችላል እና መቋቋም አለብሽ እነዚህ ነገሮች ማለት ነው። አትታረቂ አይደለም፣ ነገር ግን እነዚህ ነገሮች ልክ ሊኖራቸው ይገባል። ስለ ጥሩ ነገሮች ወይም ደግሞ ስለ እሱ ጥሩ ነገሮች መጥፎ ነገሮችም ሰዎች ከጠየቁሽ ከቻልሽ ጥሩ ነገሮችን ስለ እሱ ብትናገሪ በጣም አስፈላጊ ነገር ነው። ነገር ግን ዛሬ ላይ ነገሮች ስላልሰሩ ተለያይተናል ብለሽ ማውራት ይቻላል እንጂ መጥፎውን ነገሮች በተለይ ደግሞ ስለተለያያችሁ ስለተጣላችሁ ማውራት ጥሩ አይደለም። ነገ ልትገናኙበት የምትችሉበት እድል ከፍተኛ ሊሆን ስለሚችል ሰዎች ሊታዘቡሽ ይችላሉ፣ ወይም ደግሞ መልሶ ሊሰማ ስለሚችል እንደዛ ባታደርጊ አሪፍ ነው። ውሳኔውን ደግሞ በጣም ማክበር አስፈላጊ ነገር ነው። ባይዋጥልሽም፣ የእሱ መሄድ ባይዋጥልሽም፣ ደስ ባይልሽም፣ ቢቆጭሽም፣ ቢከነክንሽም ውሳኔውን ማክበር በጣም አስፈላጊ ነገር ነው። ህይወት ምርጫ በመሆኗ ማለት ነው። አንቺም በሱ ቦታ ሆነሽ ማየት ያስፈልጋል። አልፈልግም ብለሽ ብትሄጂ ቢጨቀጭቅሽ ቢከተልሽ እንዴት እንደሚደብርሽ ማየት አለብሽ ማለት ነው። እንዲሁም ደግሞ ከዛች ሴት አብራው ካለች ሴት ጋር መጨቃጨቅ፣ መጣላት፣ ከእሷ ጋር መነጋገር ሁሉ አያስፈልግም። እንደውም እንደዚህ ስታደርጊ እሷ ልትቀርበው ትችላለች፣ ልትጣላውም ትችላለች። እነዚህ ነገሮች ማድረግ የበለጠ አንቺን ዝቅ ሊያደርግሽ ስለሚችል ባታደርጊው ይመረጣል። ስሜትሽን መቆጣጠር በጣም ትልቁ ነገር ነው። ራስሽን ተጋፈጪ። ከሱ በመለያየትሽ እሱ ባለመኖሩ የምታገኛቸውን ጥቅሞችም ጻፊያቸው። ምናልባት ከእሱ ጋር ሆነሽ ብዙ ነገሮችን አጥተሽ ሊሆን ይችላል ለፍቅር ብለሽ ማለት ነው። ስለዚህ አዲስ ህይወት መገንባት በጣም አስፈላጊ ነገር ነው። በዙሪያሽ ጥሩ ነገሮችን ማድረግ፣ በአንቺ ዙሪያ ላይ ላሉ ሰዎች መልካም ነገሮችን ማድረግ፣ ለራስሽ ጥሩ ሰው መሆን፣ እንዲሁም ደግሞ የራስሽ እቅድና ዓላማ ሊኖርሽ ይገባል የሚሉት በጣም አስፈላጊ ሀሳቦች ናቸው ብዬ አስባለሁ። ስላዳመጣችሁ እናመሰግናለን። በሌላ ሀሳብ እንገናኛለን። መልካም ጊዜ።